بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين سيدنا وحبيبنا محمد وعلى آله وصحبه وسلم أجمعين. ውድ የፊቅህ ትምህርት ተከታታዮች በያላችሁበት ናችሁ። الفقه الميسر في ضوء الكتاب والسنة ትምህርት ላይ የምትከታተሉ ሁሉ ዛሬ የምንማረው ትምህርት ደግሞ እንግዲህ ከጋብቻ በኋላ ሊከሰቱ ከሚችሉ በጣም አደገኛ ክስተቶች መካከል ፍች ነው። ከፍች በፊት ግን ሁሉንም ሊያስማማ የሚችል፣ ሴቶችም ፍቱኝ አትፍቱኝ ብለው ከመሟገት ይልቅ በራሳቸው መፍትሄ ሊያመጡበት የሚችል፣ የጋብቻን ደስታና ምቾት ማግኘት ያልቻሉ፣ በጋብቻቸው ከመደሰት ይልቅ መሰቃየት፣ መንገላታት፣ መበጥበጥ ያጋጠማቸው ሁሉ መፍትሄ ሊወስዱበት የሚችሉ መንገድ አለ። እሱ ምንድነው? ኹልዕ የሚባለው አውልቆ መጣል። እንግዲህ ኹልዕ የሚባለው የፊቂህ ባብ ባቡን ዋሲዕ፣ ሰፋ ያለ ነገር ነው። ስፋቱ ምንድነው? ለሁለቱም ከሞላ ጎደል መብታቸውን የጠበቀ ነው። ኹልዕ ማለት የቋንቋ ትርጉሙ አውልቆ መጣል ማለት ነው። مأخوذ من خلع الثوب، خلع الرجل ثوبه፣ ልብሱን ከአካሉ አውልቆ መጣልን ኸልዕ እንደምንለው ሁሉ ሴት ልጅ ባሏንም በኒካህ ያሰራትን ወንድ አውልቃ መጣል ወይም ገንዘብ ሰጥታ መላቀቅ እንደ የቆሸሸ ልብስ ወይም የጠበበን ልብስ ወይም ያልተስማማን ልብስ አውልቆ እንደ መጣል በመሰል ነው። ይሄ ኹልዕ የሚለው ነገር ማስታወሻ አለው። ማስታወሻው ምንድነው? ቁርአን ምን ይላል? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። ጋብቻ ባል ለሚስት፣ ሚስት ለባል ልብሶች ነን። ግን አልመች ሲል፣ አልሆን ሲል፣ አልግባባ ሲሉ አውልቆ መጣልም እንዳለ ያመለክታል። ቢሆንም ግን በትንሽ በትልቁ አውልቆ መጣል እንደማይገባ፣ የተለያዩ ልብሶች ይሆኑናል ብለን ከገዛናቸው በኋላ በቁመታቸው ወይ በመልካቸው ወይ በሆነ ነገር አልስማማን ሲሉ ለማስተካከል፣ ለማሰፋት፣ ለማስጠበብ፣ ለማሳጠር እንደምንጥረው ሁሉ ትዳርንም ይሆናል ብለን የጀመርነውን ትዳርም እንዲሁ ልንጥርለት፣ ልንጠግነው፣ ልንደርተው፣ ልንጣጥፈው፣ ልንለጥፍበት እንደሚገባም ያመለክታል። የሳልነው ሁሉ ትዳር እንደሳልነው ላይገኝ ይችላል። ልክ የገዛነው ልብስም ያየነው ልብስም እዚያ ሞል ላይ ስንገባ ተብለጭልጮ ያየነው ልብስ፣ ሱቅ ላይ ስንገባ ተብለጭልጮ ያየነው ልብስ ቤት ስናመጣው አንድ ቀን ሲታጠብ ሲተኮስ የሚያመጣው ለውጥ አይነት ትዳርም እንዲሁ ሊሆን ይችላል ብሎ መጠበቅና ያንን ማለፍ ጀግንነት እንደሆነም ይጠቁማል። አላኩልን ኹልዕን ዛሬ በሰፊው የምናይበት ርዕስ በመሆኑ ሰፋ አርጋችሁ ሁለታችሁም ቁጣችሁን ገታ አርጋችሁ የአላህን ስብሓነሁ ወተዓላ መፍትሄ እንድትከታተሉ አደራላለሁ። የቋንቋ ትርጉሙ ማውለቅ እንደሆነ ሁሉ የሸሪዓ ትርጉሙ ግን ሴት ልጅ የሆነ ገንዘብ ከፍላ ባሏን የምትለያይበት የመለያያ ወይም የመፍትሄ ሐሳብ የመፍትሄ ህግ ኹልዕ ይባላል። ይሄ ኹልዕ በቁርአንም ተጠቁሟል፣ በረሱል ዓለይሂ ሰላቱ ወሰላም ሐዲስም ተወስቷል። እንዲሁም ዑለማዎችም ሰርተውበታል። ከቁርአን እንነሳ። ሱረቱል በቀራ 229ኛው ፈኢን ኺፍቱም አዩሃ አልሙስሊሙን ፈኢን ኺፍቱም አዩሃ አልቁዳት፣ ብትፈሩ ማለት ነው። እናንተ ሙስሊሞች ቃዲዎች ዳኝነት የምትቀመጡ ኢስላህ ላይ የምትቀመጡ ሰዎች ብትሰጉ አላ ዩቂማ አይ ዘውጅ ወዘውጃ ሁለቱ ባልና ሚስት ላያስተካክሉ ብትፈሩ ምንን ሁዱድ አላህ የአላህን ስርዓት የአላህን ህግ አላህ ያስቀመጠውን በባልና በሚስት መካከል ያለውን ህግ የማያሟሉ እንደሆኑ አያሟሉም ብላችሁ ከሰጋችሁ ፈላ ጁናሐ ዐለይሂማ ፊማ እፍተደት ቢሂ እሷ ከፍላ እሱማ በእጁ ስላለ ክፈሉኝ አይል ምን አይል ለመፍታት ምን ችግር አለው? እሷ ግን መፈታት ስትፈልግ እኔ በፍጹም አልፈልግም እዚህ ሰውዬ ጋር መኖር ሐታ እስከ መክፈል ድረስ እደርሳለሁ ብላ ብትከፍል ላ ጁናሐ ዐለይሃ እሱም ለምን ተቀበልክ ተብሎ ላ ጁናሐ ዐለይህ ወንጀል የለባቸውም አለ አላህ። አያችሁ ፊ መፍተደት ቢሂ ራሷን እፍቲዳ አለው ፊዳ ነው። በቃ እዚያ ውስጥ ገብታ ከመቃጠልና ከመንደድ ፊዳ ገንዘቧን ከፍላ ነፃ መውጣት ማለት ነው። ቁርአን ፊዳ ብሎታል። ሐዲስ ኢብኑ አባስ እንደዚሁ የረሱል ዓለይሂ ሰላቱ ወሰላም አቡ ዳውድ ትርሚዚ የዘገቡት ሐዲስ ነው። አቡ ዳውድና ትርሚዚ የዘገቡት በኢማሙ አልቡኻሪ የዘገበው ሐዲስ ምንድነው? ሳቢት ብኑ ቀይስ ሚስቱ መታ ነብዩ ጋር ዓለይሂ ሰላቱ ወሰላም ሳቢት ብኑ ቀይስ ላ አዕቲቡ ዐለይሂ ፊ ኹሉቅን ወላ ዲን፣ ሳቢት ብኑ ቀይስ በስነ ምግባሩም ሆነ በዲኑ ምንም የማወጣለት እንከን የለውም። ወላኪኒ አክረሁ الكفر في الإسلام በእሱ ጋር ከቀጠልኩኝ በኢስላም እንዳልክድ እፈራለሁኝ። ማለት እስላምን እክዳለሁ ሳይሆን የኩፍር ተግባር የክህደት ተግባር ሊያስፈጽመኝ ይችላል ብዬ እፈራለሁኝ። ሐቁን አልጠብቅም። መቼም በአላህ ከፍራለሁ ማለቷ እንዳልሆነ ተመልከቱ። ለነብዩ ነው ሰለላሁ ዐለይሂ ወሰለም የምታማክረው፣ የምታወራውም ስለ ኢስላም ነው። እፈራለሁ ነው የምትለው። ግን ሴት ልጅ ከባሏ ማግኘት የሚገባትን ነገር ካላገኘች ሐቁን ስትክድ ይህ ኩፍር ነው። ተክፉርነ العشير ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጀሀነም ውስጥ ብዙዎቻችሁ ሴቶች ነው አይቻለሁኝ ሲሉ ለምን ያ ረሱላህ ሲባሉ እንዲህ እንዲህ ነው ብለው መጨረሻ ምንድን ነው ያሉት? ተክፉርነ العشير ውለታ አታከብሩ፣ ውለታ ትክዳላችሁ። በተለይ የባል ማለት ነው። فقال النبي صلى الله عليه وسلم ለሳቢት ብን ቀይስ ሚስት ምን አሏት? አተሩዲን عليه حديقته መህር የሰጠሽን አትክልት ትመልሽለታለች? قالت نعم መልሳለሁ። فقال رسول الله صلى الله عليه وسلم اقبل الحديقة وطلقها تطليقا ሐዲቃውን ተቀበልና አንድ ፍች ፍታት፣ አንድ ፍች ፍታት አሉ። ይሄ የሚፈቀድ መሆኑን የሚደረግ መሆኑን ቢደረግ ችግር የሌለው መሆኑን በይፋ ያሳየት ነው። ኹልዕ የምታስደርግ ሴት ኹልዕ ማለት ምን እንደሆነ ልታውቅ ይገባል። በመሰረቱ ኹልዕ ከነዚህ መረጃዎች አኳያ ታይቶ በባልና በሚስት መካከል በሚፈጠሩ አለመግባባቶች መቀጠል የማያስችላቸው ደረጃ ከደረሱ በተለይ እሷ ከሆነች አማራሯ ማለት የተማረረችው እሷ ከሆነች የተሰቃየችው በትዳሩ ተጎጂዋ እሷ ሆና መኖር የለብኝም ካለች የሆነ ገንዘብ ጋር ተስማምታ ከፍላ ልትፈታ ትችላለች ወይ ልትለይ ትችላለች። እንግዲህ እንደዚህ ካለ ገንዘብ መክፈል የምትችል አዋቂ ከሆነች ነው። ህፃን ብትሆን የሆነ ነገር ብትሆን የእሷ ወኪል ነው እንጂ ይሄንን ነገር ማድረግ የሚችለው እሷ ካልሆነች ካልደረሰች አትችልም። የማታውቅ ለአቅመ አዳም ለአቅመ ሔዋን ያልደረሰች ሴት ተገብታ እሷን በኹልዕ ለማስፈታት ተታሰበ ውሉ የሚሆነው ከወኪሏ ጋር ነው፣ ከወልየል አምሯ ጋር ነው የሚሆነው ማለት ነው። ኹልዕ ገንዘብ የከፈለች ሴት ምንድን ነው የምታገኘው መብቷ? ይህንን ነው በደንብ ሴቶቹ ልታውቁ የሚገባችሁ። ገንዘብ በከፈልሽ ጊዜ ራስሽን ተቆጣጥረሻል።
ከዚህ በኋላ ባል ምንም ስልጣን የለውም። ረጃዕቱ ሊልሽም አይችልም። ላ ረጅዓተ ለሁ ዐለይኪ። የማ ቢሆን ገንዘብ ለምን መክፈል አስፈለገሽ ነበር? ከዚያ በተጨማሪም ከዚያ በኋላ ፈትቼሻለሁ፣ እንደ እናቴ ነሽ፣ ወላሂ አንቺ ጋር ላልተኛ ብሎ ቢምልና ሊመለስ ቢፈልግ ይሄ ሁሉ የለበትም። ምክንያቱም ገንዘብ ስትሰጥ አጅነቢ ሆናለች ከሱ። ከዚያ በኋላ ፈትቼሻለሁ፣ ሶስት ጊዜ ፈትቼሻለሁ፣ ሁለት ጊዜ ፈትቼሻለሁ ቢል ዋጋ የለውም። ሌላው ገንዘብ ከፍሎ የሚፈታ ሴት በሀይድ ጊዜም በጡሁር ጊዜም ብትፈታ ችግር የለም። ምክንያቱም እሷ የምትጎዳው ነገር ስለሌላት፣ የመመለስ እድል ስለሌላት እንዳያራዝምባት ነበር የተፈለገው የተፈራውና። እዚህ ላይ በግልጽ ልንማረው የሚገባና ልንረዳው የሚገባ ሌላ አንድ ነገር አለ። ወንዶች ሴቶችን እንዲፈቱ ግን ገንዘብ ከፍለው እንዲሄዱ በማሰብ ሴቶቹን በማንገላታትና አዛ በማድረግ ፍቱኝ ብላ ጠይቃ ገንዘብ ከፍላ እንድትወጣ የማማረር ስራ መስራት እንደሌለብን በግልጽ ቁርአን ሱረቱ ኒሳ 19ኛውን አንቀጽ ተመልከቱት። ወላ ተዕዱሉሁነ፣ ዐድል ማለት መንዑ ሕቁቂሃ፣ ምንም አይነት መብቷን በሙሉ አንዱን ነገር ሳይቀር በሙሉ መከልከል፣ ምርር ማድረግ፣ ማጣበብ፣ ማጨናነቅ፣ ጥብብ እንዲላት ጭንቅ ጥብብ ሲላት በቃ ፍታኝ የምትፈልገውን ነገር አደርግልሃለሁ እንድትል። ወላ ተዕዱሉሁነ ለምን ሊተዝሀቡ ቢበዕድ ማ አተይቱሙሁን፣ ከሰጣችኋቸው የተወሰነውን ልትወስዱ በማሰብ አታጣቧቸው። ኢላ አን የቲነ ቢፋሒሸቲን ሙበይና፣ ግልጽ የሆነ ዝሙት ስራ ከሰርታ ካልሆነ በስተቀር። ያማ ከሆነ ከፍለሽ ተፈች ተብላ ልትጣበብና ልትጨናነቅ ይገባታል። እንዲሁም ለሴቶች የተሰጠ ምክር አለ በኢስላም። أيما امرأة طلبت الطلاق من غير ما بأس لا تجد رائحة الجنة حرام عليها أن تدخل الجنة أو كما قال عليه الصلاة والسلام። ማንም ሴት ምንም አይነት ምክንያት ሳይኖራት ውሃ ቀጠነ በሚል ለምን እንደው ቀና ብለህ አየኸኝ በሚል ፍች መጠየቅ፣ ገንዘብ ስላላት ብቻ ቦርሳዋ ሙሉ ስለሆነ ብቻ ባንኳ ገንዘብ ስለተረፈረፋት ገንዘብ ክፍዬ እላቀቃለሁ በሚል ፍች ልጠይቅ አይገባም። ታዲያ ምን ሲሆን ነው ፍች መጠየቅና ከፍላ መለየት ያለባት? የማይሰግድ ቢሆን፣ መጥፎ ሽታ ቢኖረው፣ ግንኙነት የማይችል ቢሆን፣ ባህሪው መጥፎ ቢሆን፣ ሰካራም ቢሆን፣ ቃሚ ቢሆን፣ አጫሽ ቢሆን፣ ጠጪ ቢሆን፣ ሌባ ቢሆን፣ ይሄ ከሆነ ምን ማድረግ ይቻላል ታዲያ? አልፈታም ብሎ ጭቅጭቅ ካለ የግድ ገንዘብም ቢሆን ከፍላ ትላቀቅ ነው። እንዲህ ያለ ጥያቄ ስታቀርብልንስ እንደ ወንድ ምንድነው አላህ Subhanahu Wa Ta'ala ትእዛዝ የሰጠው? ፈኢምሳኩም ቢማዕሩፍ አው ተስሪሑም ቢኢሕሳን ነው ያለው አላህ። በአግባብ በባልና በሚስት ወግ መያዝ የማትችሉ ከሆናችሁ በወጉ ልቀቋቸው ነው እኮ ያለው አላህ። በአግባቡ ልቀቋቸው ነው የሚለው። فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به። ይህን የቁርአን አያት አትርሱት። የሱረቱል በቀራ 229ኛ አንቀጽ በጣም ወሳኝ አንቀጽ ነውና አስባችሁበት በደንብ ተከታትላችሁ እነዚህና ሌሎችን ማስረጃዎች በማየት ሴት ልጅ አንድ ጊዜ ተገባች ማለት በቃ ወህኒ ቤት እንደገባች፣ መውጫ እንደሌላት፣ የታህሊል ጋብቻ ይመስል፣ ታህሊል ተብሎ የሚገባ ጋብቻ የክርስቲያኖቹ አይነት የተገባች ይመስል፣ መላቀቂያ የሌለበት ይመስል እንዲሁ ጥርጥር አድርጎ የታባሽ ትደርሻለች በሚል ማጨናነቅ ተገቢ እንዳልሆነ፣ በኢስላም በዚህ መልኩ መላቀቅ የሚቻል መሆኑ፣ ስለዚህ ወንዶችም ገንዘብ ከፍለን እንፈታ ብለው የሚጠይቁ ሴቶችን በአግባቡ እስከመጡ ድረስ ማስተናገድ ግድ ይላል። እኔ እወዳታለሁ፣ ማታ ሲደበድብ ሲቀጠቅጣት ያድራል። ሽምግልና ላይ ሲቀርብ ደግሞ ሚስቴን እወዳለሁ፣ ዳኛ ጋር ሲሄድ ሚስቴን እወዳለሁ እምቢ ብላኝ ነው እያለ መብቶችን ማጓተትና መዘለም አላህ ፊት መልስ ያሳጣልና ጥንቃቄ ልናደርግ ይገባናል ለማለት ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።